ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነር like፣ share፣ subscribe አድርጋችሁ ጀምሩ፣ በጣም መልካም ነው ብለን እናምናለን። ቪዲዮአችንን ስንጭን ቶሎ ቶሎ እንዲደርሳችሁ ያግዛል። እኛንም የበለጠ እንድንሰፋ እንድንተልቅ ያግዘናል። እንግዲህ አዲሷ ቻናላችንም like፣ share እያደረጋችሁ ስለሆነ በጣም አድርጌ አመሰግናለሁ። ዛሬ በቆይታችን ግድቡ የማን ነው ብለን እንጠይቃለን። እጅግ አሳፋሪውን ውርደት፣ ቁልቁለት፣ ቅሌት እናያለን። እንዲሁም ደግሞ በቪዲዮ ማስረጃ እንሞግታለን። ጠቅላይ ሚኒስትሩ አዋርዷቸዋል። እንዴት? በቪዲዮ የምናየው ይሆናል። እሱንም አብራችሁ ቆይታችሁ እንድትከታተሉ እጠይቃለሁ። እንግዲህ በመስከረም ኢትዮጵያ ለዘመናት የደከመችበትን፣ ለዓመታት የተመኘችውን፣ በብዙ ዋጋ የከፈልንበትን፣ በየአውራጃ ያለቀስንበትን፣ በየሰፈር የተታኮስንበትን፣ በየመንደር በሴራ ተተብትበን እርስ በእርስ የጎሪጥ እንድንተያይ ተደርገንበት የነበረውን የውሃ ጥያቄያችንን ልንመልስ ነው። የውሃ ጥያቄያችን ስንል የአባይና የቀይ ባህር እንደሆነ ሁላችን እናውቃለን። ኢትዮጵያ የአንዱን ውሃ ጥያቄ በግዝፈት መልሳ በድል አጠናቃ በመስከረም በድምቀት ሞሽራ ልትድረው ጉባ መሃል ግዙፍ ድግስ እያደራጀች ነው። እንግዲህ ኢትዮጵያ ይህንን ግዙፍ ድግስ እያደራጀች ባለችበት ሰዓት ብዙ የሙቀጫ ልጆች ድንኳን ሰባሪ ሆኖ መጥተዋል። ድንኳን ሰባሪነታቸው ደግሞ አይኖቻችን ከድሉ ይልቅ፣ አይኖቻችን ከአሸናፊነታችን ይልቅ፣ አይኖቻችን ከብሔራዊ ስሜታችን ይልቅ ወደ ሌሎች ጉዳዮች ላይ እንዲሆኑ፣ ትኩረታችን እንዲሰረቅ፣ ብሔራዊ ስሜታችን እንዲጠፋ፣ አንድነታችን እንዲሸረሸር፣ አብሮነታችን ዋጋ እንዳይኖረው፣ የጋራ የምንለው አርማ፣ የእኛ የምንለው ተስማምተን የምንጮህለት አንድ ሰንደቅ እንዳይኖረን የሚለፉ አካላቶች አሁንም ብቅ ብቅ ብለዋል። ብቅ ብቅ ብለዋል። ይኸውም ግድቡ የማን ነው? በግድቡ እንትን ማን ይመስገን? በግድቡ እንትን ማን ይነሳ የሚሉ ሰዎች መጥተዋል። ከዚህ ቀደም መለስ ዜናዊ፣ ክቡር ነፍሳቸውን ይማርና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወፌላላ ሰቅለው ገርፈውናል፣ እንደሳቸው አይነትማ ክፉ የለም ሲሉ የነበሩ ሰዎች ሰሞኑን የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጠበቃ ሆነው መጥተዋል። እነኚህ ሰዎች ጥብቅናቸው ያስፈልጋሉ? ሌላ ጥያቄ ነው። የኢትዮጵያ መንግስት ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሚገባውን ክብር ነፍጋል ወይ? ሌላ ጥያቄ እንዳለ ሆኖ እነኚህ ሰዎች ግን ጠበቃ ሆኖ መምጣታቸው በጣም አስቂኝ ነው። በጣም አስቂኝ ነው። ግን እስቲ እቺን የቪዲዮ ማስረጃ ተመልክተን እንምጣ።
አጼ ኃይለሥላሴን እንዳመሰግናቸው እንዲፈቀድልኝ እጠይቃለሁ። አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሐሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከእሳቸው በኋላ አቶ ኃይለማርያም ደሳለኝ ፕሮጀክቱ በጅምር በቁፋሮ ጊዜ ላይ ከነበረበት ተረክበው እስከደረሰበት ደረጃ ድረስ ለማድረስ በእሳቸው ጊዜ የነበረው ምቹ ያልሆነው political አውድ ሳያግዳቸው ላደረጉት ተጋድሎ፣ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ድል ለማየት ስለበቁ እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ልላቸው እወዳለሁ።
እንግዲህ እንዳያችሁት ነው። ክቡር ጠቅላይ ሚኒስትሩ ሁሉንም በልኩ credit ሰጥተዋል። ሁሉንም በመልኩ አመስግነዋል። አሁን የመለስ ዜናዊ፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጠበቃ ሆነው መጥተው በየሚዲያው እየተከራከሩ እየተፍጨረጨሩ ያሉ አካላቶች የቀድሞ ጠቅላይ ሚኒስትሩን መለስ ዜናዊን የሚያመሰግኗቸው ስለሞቱ ነው። ባይሞቱ አያመሰግኗቸውም ሲጀመር። ሲቀጥል ደግሞ አብይን ለማኮሰስ ነው። የአሁኑን ጠቅላይ ሚኒስትር ለማሳነስ ነው። ዶክተር አብይን አሳንሶ ለማሳየት ነው። መቼስ ዶክተር አብይ ያልገለጠው ጉድ የለም፣ ያልገለጠው ጉድ የለም። የዶክተር አብይ አጠፋሪስ በጣም ከባድ ነው። የጠቅላይ ሚኒስትሩ አጠፋሪስ ከባድ ነው። ምን እንደሚበትኑባቸው አላውቅም። ዋርካ ሁሉ ያንሳል፣ ግዙፍ ያልነው ሁሉ ይቀላል፣ ተለቅ ያልነው ሁሉ ቁልቁል ይወርዳል። አየን አየን፣ በጣም ብዙ ጉድ አየን፣ በጣም ብዙ ጉድ ተመለከትን በጠቅላይ ሚኒስትር አብይ አህመድ ዘመን። አሁን ደግሞ የመለስ ዜናዊ ተቃዋሚዎች፣ መለስ ዜናዊ ከሀገር አሰደደን ባዮች የመለስ ዜናዊ ጠበቃ ሆኖ መጡ። ጊዜ ገላጭ ነው፣ ጊዜ ጌታ ነው። የአብይ አጠፋሪስ ምድረ ጽንፈኛን፣ ምድረ አብዶኛ ፖለቲከኛ ነኝ ባይን በስተመጨረሻ የማን ጠበቃ አደረገው? የመለስ ዜናዊ። ግን ጠቅላይ ሚኒስትሩ የማመስገን ችግር የለባቸውም። በመሰረቱ ከዚህ ቀደም እንዳነሳሁት መደመር ማለት ወረት ይዞ እሴት ማከል፣ አዲስ ነገር ሲጀምሩ የነበረን መተው አይደል። የመደመር ትውልድ እንደ አርማ፣ የመደመር ትውልድ እንደ ጌጥ፣ የመደመር ትውልድ እንደ ትልቅ success ከሚያነሳቸውና ከሚያሳያቸው ጉዳዮች አንዱ ዳግመኛ አድዋችንን ጉባ መሃል በከፍታ ማቆሙ ነው። ይህ ቢዋጥልህም ባይዋጥልህም፣ ቢታኘክልህም ባይታኘክልህም፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በጠላት መሃል ተፋጠው፣ በክፉዎች መሃል ተናንቀው፣ በሴረኞች መሃል ተገፋፍተው ደማቁን ሐውልት ለፍጻሜ አብቅተውታል። በነገራችን ላይ ዶክተር አብይ አህመድ ከነበረባቸው ላለፉት 7 ዓመታት ከነበረባቸው ፈተና አንጻር ህዳሴን ከመጨረስ ይልቅ ላለመጨረስ ምክንያት ነበራቸው። በቃ ለዚህ ነው ያልጨረስኩት ቢሉ ምክንያት ነበራቸው። ዶክተር አብይ 7 ዓመታቸው እነኚሁ ጽንፈኞች በፈጠሩባቸው ችግር የተነሳ ህዳሴን ለመጨረስ አይደለም ለማሰብ ከባድ ነበር። ከነጭ ጌቶቻቸው ጋር ተዳብለው ነበር ሲፈትኗቸው የነበረው። የኢትዮጵያ ፖለቲካ ባለፈው 7 ዓመት ህዳሴን ለመጨረስ አልነበረም ምቹነቱ፣ ላለመጨረስ ነበር ድልድል ያለው። ግን ከመጨረስ ይልቅ ላለመጨረስ በሚመቸው ሁኔታ ውስጥ ሰውየው ጨርሰው ብቅ አሉ። ከመፈጠም ይልቅ ላለመፈጠም ምክንያትነት እንደ አሸን የሚጠቀስ ባለበት ሜዳ ላይ ሰውየው ወሳኙን ድል ይዘው ብቅ አሉ። አሁን በማያጣላ ሊያጣሉን፣ በማያነታርክ ሊያነታርኩን፣ ድንጋይ በማያወራውር ነገር ድንጋይ ሊያወራውሩን ይሞክራሉ። ሁላችንም አንድ ነገር እናምናለን። ግድቡ የኛ ነው፣ የኛ ነው፣ የኢትዮጵያውያን ነው። ግድቡን ጉሊት የምትሸጥ እናት ከመቀነቷ ፈታ፣ እስር ቤት ያሉ ሰዎች ቦንድ ገዝተው፣ እድሜ ይፍታኝ የተበየነባቸው ሰዎች አዋጥተው የገነቡት ግድብ ነው። ህዳሴ የኛ ነው። ከዚህ ቀደም እንዳልኩት ግድቡን ጠቅላይ ሚኒስትር ዶክተር አብይ አህመድ በዘመናቸው ተናንቀው ቢጨርሱትም እሳቸው ሰው ናቸው፣ ያልፋሉ። በኪሳቸው ይዘውት ግን አይሄዱም። ለእኛ ለቀጣዩ ትውልድ ለልጅ ልጅ ልጆቻችን የሚቀመጥ የድል አርማ ነው። አንዳንዴ ግለሰብና ሀገር ለይቶ መመልከት አለመቻል ስካር እያደረ እያደረ እዚህ ጋር አደረሳችሁ። እየሰነበተ እየሰነበተ እዚህ ጋር አቆማችሁ። እናዝናለን እንጂ ሌላ ምን እንላለን? ለእነዚህ ታዝናለህ እንጂ ምን ታደርጋቸዋለህ? መቼስ በጣም በሚያሳዝን ሁኔታ የሆነ national interest አይፈልጉም። ምን እንደሚያጨሱ አላውቅም። እኔ ምንድን ነው የምታጨሱት? ጋንጃ በሉ ባንጃ ነው እንዴ የምታጨሱት? ምንድን ነው የምታጨሱት? እነኚሁ ሰዎች አንዳንዶቹ በነገራችን ላይ መለስ ዜናዊ ግድቡን ሲጀምሩት የተቃወሙ ሰዎች ናቸው። ዛሬ የመለስ ዜናዊ ጠበቃ ሆነው የመጡት ተቃውሞ አደር፣ አልቅሶ ኗሪ፣ እንባ የሚያዋጡ፣ እንደው ዝም ብለው ልፊያ የሚመቻቸው ማን እንዳዘዛቸው ደግሞ ያስታውቃል። እኔ የግድቡ ማለቅ ያቆሰለው የአልሲሲ ፖሊሲ አርቃቂ ባይ አይገርመኝም። የግድቡ ማለቅ ያስገረመው የሆነ የኢትዮጵያ ጠላት ባይ አይገርመኝም። የግድቡ ማለቅ ያቆሰለው ከኔ ጋር ፓስፖርት የሚጋራ ኢትዮጵያዊ ማየቴ ግን ያስቃል፣ ያሳፍራል፣ ያሸማቅቃል። እነኚሁ ናቸው እንግዲህ መንግስትን እንገለብጣለን። አንዳንዶቹ አዳራሽ ከበው እንትን ብለው እኔ ይህንን ቪዲዮ እስከሰራሁበት ድረስ መግለጫ ሊሰጡ ቀጠሮ ይዘው ነበረ። በእርግጥ ለምን አሁን ብለን ብንጠይቃቸው መልሱ ህዳሴ ነው። ለምን ዛሬ ብለን ብናዋያቸው መልሱ ህዳሴ ነው። እኔ ዶክተር አብይ በጣም ነው የሚመቸኝ። የዶክተር አብይ ስልጣን ላይ መውጣት ምርቱን ከግርዱ እንድንለይ ያደረገ አበጠረን። ያለፉት 7 ዓመታት የተበጠርንበት ነው፣ የተንገዋለልንበት ነው። ግማሾቹ እንደ ገብስ አሽተው ሊቅሙን ሲሞክሩ አይተናል። ግማሾቹ እንደ ገብስ አሽተው ሊበትኑን ሲሉ አይተናል። ግን አሽተው እንዳይቅሙንም አሽተው እንዳይበትኑንም ኢትዮጵያውያንን መዳፍ አድርጎ የመጣ ኃይል ሀገራችንን ታድጓታል። መዳፉ እኛ ሆነን ሳለ አሽታችሁ አትቅሙንም፣ አሽተን ወይ እንቅማችኋለን ወይ እንበትናችኋለን። ጉባ በደም የቆመ ነው። ጉባ መሃል ያለው ደማቁ አርማችን በላብ የተሰራ ነው። ደም ከፍለንበታል፣ ዋጋ ከፍለንበታል፣ ላብ ከፍለንበታል። ጀግና ኢትዮጵያውያንን በዓለም አደባባይ አይተንበታል። ከሩሲያ እስከ ዋይት ሃውስ ተመላልሰንበታል። ሸጠው የሚል አርማ ተለጥፎበት ግድብ ገዝቶ የሚመጣ ጀግና 4 ኪሎ እንዳለ ፈትሸን አይተናል። የ50፣ የ60፣ የ70 ዓመት ፕሮጀክቶቻችሁን በ7 ዓመት ትጉነት በቀን ከሌት ልፋትና ሩጫ ገደል የሚከት ጀግናን በዘመናችን ዳሰንበታል። ሁሉን በልኩ ማመስገን አለብን። ባለፈው ብያለሁ፣ የመደመር ትውልድ የጀመረን አያኮስስም፣ የጨረሰን አያሳንስም። በልኩ መዝኖ አጎንብሶ ምስጋና ይሰጣል። አጎንብሶ ምስጋና ይሰጣል። ሁሉን ነገር ጭቃ ለቅልቀ ይሆናል እንዴ? እንዴት ሰው በዚህ መጠን ለራሱ ክብር ያጣል? በነገራችን ላይ ዶክተር አብይ ከስልጣን በሆነ መንገድ ወይ ደግሞ ዶክተር አብይም የሆነ ጊዜ ላይ ሆነው ዞር ሲሉ እኚሁ ሰዎች ቬሎ ሊጎትቱ ይመጣሉ። እኔ የሚያሳዝነኝ እንዳይረፍድም የሄደ ማመስገን የመጣን ማኮሰስ አርማችን ስለሆነ ማለት መጥተው ለዶክተር አብይ ካላመሰገን፣ ለዶክተር አብይ ካላጎነበስን ይላሉ። ምክንያቱም አሁን እንደዚሁ መለስ ዜናዊ መለስ ዜናዊ የሚሉ ሰዎች ትላንትና ምን ሲሉት እንደነበረ የቀድሞውን ጠቅላይ ሚኒስትር እናውቃለን እናውቃለን እናውቃለን። በአብይ ዘመን ለጠብ የሚፈላለጉ ሰዎች አብረው ሲቆሙ አይተናል። ምን አይነት አስማት እንዳለው ሰውዬው ይመቸው። እንዲያም ሆኖ እኮ ቢችሉ አሁን ምን አለ ህዳሴን እንኳን ብተውልን፣ አንድ ያለንን አርማ ተግባብተን የምንጮህለትን፣ ተስማምተን ዋጋ የምንከፍልለትን፣ ተሰናስለን የምንሞትለትን ጉዳይ ባትነጥቁን። በባህር በር ጉዳያችን ላይ እንዲህ ነው የሆንብን እኮ። በባህር በር ጉዳያችንም ይህንኑ ያደረጉብን፣ ሌላ ምንም እኮ አይደለም። ሁሉን ነገር ሊነጥቁን ይፈልጋሉ። የእነኚህ ሰዎች political ስልት፣ ሀሳባቸውን ማስፈጸሚያ ስልታቸው፣ የአራት ኪሎን መንግስት መነቅነቂያ ብለው ያስቀመጡት አንድ ስልታቸው ምንድን ነው? ብሔራዊ ስሜት ማሳጣት፣ የጋራ ስሜት መንፈግ፣ የጋራ ስሜት መንፈግ። ምን እንዳደረግናቸው አላውቅም። ምን አይነት በሽታ እንዳለባቸው ማለት ነው። ግን ክቡር ጠቅላይ ሚኒስትሩ ይመቻቸው፣ እሳቸው ራሳቸው ገልጠውታል። ግን እንደው እድሜ ይስጠን እንጂ ይሄ የአብይ አጠፋሪ ስንቱን እንደሚገልጠው እናያለን። የጠቅላይ ሚኒስትሩ ቡጢ ስንቱን በየመልኩ እንደሚገልጠው፣ ስንቱን ስንቱን ስንቱን። አርግዘሻል አሉ የትብብር ልጅ፣ በድርሻዬን አምጪ አንድ ግራ አንድ እጅ። እነዚህ ነው የሚሰራው፣ እነኚህ ነው የሚሰራው። ይመዝናቸዋል፣ በየኪሏቸው ያሳያቸዋል። ህዳሴ አርማችን እንዳልኩት ህዳሴ የኛ ነው። የጀመረ ይመሰገናል፣ የጨረሰ ይመሰገናል። ሁሉም የየራሱ መዋጮ አለው። በተራ እንካ ሰላንትያ ልታኮስሱት አትሞክሩ። ዶክተር አብይ የሰሩትን ስራ ላኮስሰው ብትል አታኮስሰው። በነገር ላይ መስሎ ሆኖ እንጂ አታኮስሰው። አራግፈው ከወደቀበት አንስተውታል፣ ከተረሳበት አቁመውታል። ይሄን መዘንጋት የለብንም፣ መርሳት የለብንም። ፈጽሞ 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 በቃ ፈጽሞ። እና እናንተ አሁን ያላችሁበት mind state ሆድ ሞልቶ ማደር ይሰኛል። ከሀገር ክብር የራቀ፣ ከወገን ክብር የተራራቀ፣ ከ national interest የተራራቀ ግራ ነው የሚገባኝ። ማለት ለምን በዚህ መጠን በኢትዮጵያዊነት ካርታ መጫወት እንደፈለጉ፣ ለምን በዘመናችን መልክ መቀለድ እንደፈለጉ አይገባኝም። ስንት ዓመት ልትኖሩ እንዲህ እንደምትሆኑ እናንተ ነው የምታውቁት፣ እኔ አላውቅም። ስንት ዓመት ልትሰነብቱ እንዲህ ሀገራችሁ ላይ የሙቀጫ ልጅ እንደሆናችሁ የምታውቁት እናንተ ናችሁ። የት ድረስ ሊወስዳችሁ የቱ ጋር ሊያቆማችሁ እንዳሰባችሁ ግን እኔ አላውቅም፣ እኔ አላውቅም። ብቻ ግን በዚህም አላችሁ በዛ ወጣችሁም ወረዳችሁም ኢትዮጵያውያን በጋራ አሸንፈዋል። በጋራ ማሸነፍ ብርቅ እንዲሆንብን ያደረጋችሁን እናንተ እያላችሁ በጋራ አሸንፈናል። በጋራ ማሸነፍ እንደ ሰማይ እንዲርቀን ያደረጋችሁ ሰዎች እያላችሁ በጋራ አሸንፈናል። በጋራ መድመቃችንን ልታስቀሩብን ተላልካችሁ ከባዳ እስከ ባንዳ ከበድን እስከ ባይደን ዘምታችሁብንም በጋራ አሸንፈናል። በጋራ የማሸነፋችን ማሳያ፣ በጋራ የመቆማችን ሐውልት፣ በጋራ የመጠንከራችን ድምቀት ደግሞ ህዳሴና ህዳሴ ህዳሴ ህዳሴ። እናንተ ፈለጋችሁም አልፈለጋችሁም የመጨረሻዋን ሳቅ ኢትዮጵያና መሪዋ ህዝቧ ስቀውታል። መስከረም ላይ ደግሞ የመጨረሻውን ሳቅ ሪቫኑ ሲቆረጥ ዶክተር አብይ አህመድ አሊ የተባሉ የአራት ኪሎ አለቃ በደንብ ይስቁታል። የሰሞኑን ሳቅ አይተዋል አይደል? እናንተ ፈለጋችሁም አልፈለጋችሁም ኢትዮጵያ የመጨረሻዋን ሳቅ ስቃለች። የመጨረሻው እንባ እንዲሆናት ብትታትሩም የመጨረሻዋን ሳቅ ግን ስቀዋለች። ከፍ ብላ ታይታለች። ደምቃ ቆማለች። በደንብ ከፍ ብላለች። የመጨረሻውን ሳቅ የምንስቀው እኛ ነን ኢትዮጵያውያን ነን ብለናችሁ ነበር። ህዳሴ የፖለቲካ ካምፕና የፖለቲካ ጎራ ለይተን የምንወራወርበት ነገር አልነበረም። እድሜ ለእናንተ ጭቃ ለቀለቃችሁት፣ ከድል ባታስቀሩትም። ህዳሴ ከፖለቲካ ሀሳብ ልዩነት ተላቀን በጋራ አንድነትና ሀሳቤ በአንድነት በህብረት በብሔራዊ ስሜት የምናወጋው የምናነሳው የምናሳየው ሐውልታችን፣ አርማችን፣ ድምቀታችን ፈለጋችሁም አልፈለጋችሁ፣ ተዋጠላችሁም አልተዋጠላችሁም፣ ታኘከላችሁም አልታኘከላችሁም እሱን መለወጥ አትችሉ። የመጨረሻዋን ሳቅ ስቀናታል እና ግድቡ የማን ነው በሚል ንትርክ ሳያቸው ጊዜ ነው ይህን የሰራሁት። ምን አይነት እነኚህ ሰዎች ምናቸውን ቢያማቸው ነው እንደው ምናቸው ነው የሚያማቸው? እኔ አቅራቢያችሁ ወዳለ ወደ ጤና ተቋም ብትሄዱ በጣም ሸጋ ነው። ሁሌ እንደምለው እኔ አማኑኤል መግባት ያለባችሁ ሰዎች ማይክና ካሜራ ይዛችሁ ነው እንዲህ ትርምስምሳችንን ያወጣችሁት። ወደ አማኑኤል ብትሄዱ በጣም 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 መልካም ነው። ሸጋ ነው፣ ሸጋ ነው፣ ሸጋ ነው እና እንደዛ ቢሆን በጎ ነው ብለን እናምናለን። ይጠቅማችኋል። እንደዛ ብትሆኑ ለእናንተ ለጤንነታችሁ ነው፣ ለምንም ሳይሆን እንደው ለጤናችሁም ከጠቀማችሁ እንደው ከረዳችሁ ብዬ ነው እንጂ ሌላ ምንም አይደለም። እንደዛ ተረዱልን፣ እንደዛ እዩልን ነው የምለው። እኔ ግን ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል፣ ሁሉም ሸጋ ይሆናል። እኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። የበለጠ እንድንሰፋ የበለጠ እንድናድግ ስለሚያግዘን እሱን ብታደርጉልን እላለሁኝ። ደግሜ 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 ደግሞ እላለሁ የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.